وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ፣ ዛሬ በአላህ ፍቃድ ከቁርአን ውስጥ አንድ ልዩ አንቀጽ የሆነችዋን ስለ አያቱል ኩርሲ የተወሰነ እንማማራለን። አያቱል ኩርሲ ትልቅ ቦታ ያላት ናት። ነቢዩ ዓለይሂ ሰላቱ ወሰላም ስለ እሷ ብዙ የተናገሩላት፣ ሰሃቦች፣ ቀደምት ሰለፎች ብዙ የተናገሩላት ናትና ስለ እሱ ትንሽ እናያለን። ቁርአኑን ማብራሪያው ከውስጥ የምንጠቀማቸውን አስተምህሮቶችን ከማየታችን በፊት አያቱል ኩርሲ ረሱል ዓለይሂ ሰላቱ ወሰላም፣ ሰሃቦች፣ ሌሎችም ምን አሉ የሚለውን ትንሽ እንመልከት። አብዱላህ ብኑ አባስ ረዲየላሁ አንሁ ከቁርአን ውስጥ ትልቅ የተከበረች ሱራ ማን ነው አንቀጽ ማለት አያቱል ኩርሲ ናት ይላሉ። أشرف آية في القرآن آية الكرسي ይላሉ። በቁርአን ውስጥ እጅግ በጣም የላቀች አንቀጽ አያተል ኩርሲይ ነው። ዓልይ ረዲየላሁ አንሁ ምን ይላሉ? ما أرى أحدا يعقل دخل في الإسلام ينام حتى يقرأ آية الكرسي። እስልምና ውስጥ የገባ ሰው አንድንም ሰው እኔ አላቅም ከመተኛቱ በፊት ይህንን የቀራ ቢሆን እንጂ። አቅል ያለው ሰው፣ አእምሮ ያለው ሰው አላህ ኢስላምን ከወፈቀው በኋላ ከመተኛቱ በፊት ይህንን የቀራ ቢሆን እንጂ ብለው ተናግረዋሉ። ሌሎቹም ታላላቅ ሰሓቦች አብዱራህማን ብኑ ዐውፍ ረዲየላሁ አንሁ ስለ እሱ ሲናገር አብዱላህ ብኑ ዑበይድ ኢብኑ ዑመይር ረሒመሁላህ كان عبد الرحمن بن عوف رضي الله عنه إذا دخل منزله፣ አብዱራህማን ብኑ ዐውፍ ቤቱ የገባ ጊዜ قرأ في زواياه آية الكرسي፣ በቤቱ አራቱ ማዕዘናት ቤት ውስጥ ይህንን አያተል ኩርሲይን ይቀራ ነበረ። አብዱላህ ብኑ መርዋን የሚባሉት ረሒመሁላህ ምን ይላሉ? إن الله اختار كلاما፣ አላህ ንግግርን መረጠ። فاختار القرآن፣ ከንግግር ቁርአንን መረጠ። فاختار منه፣ ከሱ ከቁርአን ደግሞ سورة البقرة፣ ሱረቱል በቀራን መረጠ። واختار من سورة البقرة፣ ከሱረቱል በቀራ ደግሞ መረጠ آية الكرسي፣ አያተል ኩርሲይን። واختار البلاد፣ አገርን ደግሞ አላህ መረጠ። فاختار الحرم፣ ሐረምን መካን መረጠ። واختار الحرم፣ ከመካ ደግሞ فاختار المسجد፣ ዋናውን መስጂዱን ቦታውን ካዕባ ያለበት ሐረም የተባለውን መስጂድ መረጠ። واختار المسجد፣ ከመስጂድ ደግሞ አላህ መረጠ። فاختار موضع البيت፣ ቤቱ የተቀመጠበትን ቦታ ካዕባን መረጠ ይላሉ አብዱላህ ኢብኑ መርዋን የሚባሉት። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ሲናገሩ ኢማም ሙስሊም በዘገቡት ላይ عن أبي بن كعب رضي الله عنه قال قال رسول الله صلى الله عليه وسلم يا أبا المنذر፣ ኡበይ ብኑ ከዓብ አበል ሙንዚር ተብሎ ይጠራሉ። يا أبا المنذر أتدري أي آية من كتاب الله معك أعظم؟ ከአላህ መጽሐፍ የትኛዋ አንቀጽ ትልቅ ቦታ እንዳለች አንተ ዘንድ ታውቃለህን? አሉት። قال قلت الله ورسوله أعلم፣ አላህና መልእክተኛው ይወቁ እንጂ እኔ አላውቅም አላቸው። قال፣ ነቢዩ ደገሙ፣ يا أبا المنذر أتدري أي آية من كتاب الله معك أعظم? አንተ ዘንድ ከአላህ መጽሐፍ ውስጥ ትልቅ ቦታ ያላት አንቀጽ ማን እንደሆነች ታውቃለህ? አሉት። قال አልኳቸው፣ قلت الله لا إله إلا هو الحي القيوم። ይህንን ስላቸው قال فضرب في صدري وقال والله ليهنك العلم يا أبا المنذر እያሉ ነቢዩ ደረቱን እየመቱት እውቀት አንተ ዘንድ አለ እያሉት አሞገሱት። እንግዲህ ምን ይላሉ ዑለማዎች? እውቀት ያለውን ሰው ወይም ደግሞ ሰውን ለማሞገስ በሰውየው ላይ ፊትና እስካልተፈራ ድረስ በፊት ለፊቱ ማሞገዝም ችግር የለም፣ ፊትና እስካልተፈራ። ስታሞግሰው ወደ ሌላ አይነት አቅጣጫ የሚሄድ ከሆነ ግን አይሆንም። ኢማሙ ነወዊ ረሕመቱላህ ዐለይሂ ዑለማዎች የተናገሩትን ሲያብራሩ እንዲያው قال العلماء፣ ዑለማዎች አሉ ስለምን? ስለ አያተል ኩርሲ፣ إنما تميزت آية الكرسي بكونها أعظم لما اجتمعت من أصول الأسماء والصفات። የአላህ ስብሓነሁ ወተዓላ ስምና ባህሪያትን ሰብስባ የያዘች፣ من الإلهية እሱን አምላካዊና ብቸኛ ተመላኪ መሆኑን፣ والحياة والعلم والملك والقدرة والإرادة، وهذه السبعة أصول الأسماء والصفات። እነዚህ ሰባት መሰረተ የአላህ ስብሓነሁ ወተዓላ ስምና ባህሪያትን መሰረት የያዙ ናቸውና ይህንን ጠቅልላ የያዘች ስለሆነች አያተል ኩርሲ ትልቅ ቦታ አላት። አያተል ኩርሲ ጀነት ለመግባት ሰበብ ይሆናል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ይወፍቀን። عن أبي أمامة رضي الله عنه قال: قال رسول الله صلى الله عليه وسلم: من قرأ آية الكرسي في دبر كل صلاة مكتوبة لم يمنعه من دخول الجنة إلا أن يموت። አያተል ኩርሲይን ግዴታ ሰላት ከሆነ በኋላ፣ ሰላት ከተጠናቀቀ በኋላ፣ ግዴታ ፈርድ ሰላቶች ከሰገደ በኋላ የቀራ ያነበበ ጀነት ከመግባት የሚከለክለው ነገር የለም። إلا أن يموت፣ እሱ የሞተ ቢሆን እንጂ። ሞት ባይኖር ይላሉ ሼህ አብዱል ሓሊቅ የሚባሉት ታላቅ ዓሊም፣ لولا وجوب الموت وذوق كل نفس إياه لدخل تالي آية الكرسي الجنة الآن معجلا ይላሉ። አብሮ ተከትሎ ጀነት በገባ ነበር። ግን ሞት የሚባለው ነገር መሀል ላይ ያስቀራል። ከዛ ምን ይመጣል? አላህ ፊት መቆም አለ፣ ምን አለ፣ ይሄን ያህል ደረጃ አለው። على كل حال በኢማን በምን አምኖበት አያተል ኩርሲይን የቀራ ትልቅ ደረጃ አለው። ወደ አያቱ ከማብራራት በፊትም ደግሞ አንድ የነቢዩን የሚገርም ሐዲስ እንመልከት። አያተል ኩርሲ ብዙዎቻችን ሁሌ ሰላት ሰግደን የምንቀራው፣ ማታ ስንተኛ የምንቀራው፣ ማታ እና ጠዋት ድጋሚ أذكار الصباح والمساء ላይ የምንቀራው አንቀጽ ነው። ይህን የምንቀራው አንቀጽ እንዴት ነው፣ ውስጥ ያለው ማዕና ምን ይመስላል የሚለውን በደንብ እንድንረዳ ነው። እቺ አያተል ኩርሲይ ተብሎ እቺን አንቀጽ መርጠን ዛሬ እንድንወያይ የተፈለገበት። አያተል ኩርሲ ጂኒ ከተባለ ከሲሕር ከመሳሰሉት፣ ዛሬ እኮ ኢስላም አስቀድሞ መጠንቀቂያ መንገዶችን ነግሮናል። ድግምት በጣም እየበዛ አይደል? ጂኒ ከሌለከፈው ከምን ራቅን? አላህን ከማውሳት፣ ዚክር ከማድረግ፣ የእሱን ትእዛዝ ከመፈጸም ራቅንና እነዚህ ነገሮች እኛን ከበቡ። አያተል ኩርሲ ከሸይጣን ይጠብቃል፣ ከመጥፎ ነገሮች ይጠብቃል፣ ከብዙ ነገሮች እንደሚጠብቅ የአላህ መልእክተኛ ነቢ ስ ሰለም ሐዲስ ነግሮናል። አንድ ቀን ይላሉ አባ ሁሬራ፣ ቡኻሪ በዘገቡት ሐዲስ፣ وكلني رسول الله صلى الله عليه وسلم بحفظ زكاة رمضان። ዘካተል ፊጥርን የሚከፋፈል እህል ገብስ፣ ስንዴ ምናምን ነበርና የአላህ መልእክተኛ በዚህ ላይ ኃላፊነት ለእኔ ሰጡኝ ይላሉ። ማን? አባ ሁሬራ። فأتاني آت፣ አንድ መጪ እኔ ዘንድ መጣ፣ ሌባ ነው። فجعل يحثو من الطعام፣ ከምግብ የሆነ ነገር ሲወስድ፣ فأخذته፣ ያስኩት። وقلت፣ እኔም አልኩት፣ والله لأرفعنك إلى رسول الله صلى الله عليه وسلم፣ ወደ አላህ መልእክተኛ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ወስደሃለው፣ ሰርቀሃል፣ በቃ እጅ ይቆረጣሉ። قال إني محتاج፣ እኔ በጣም ጉዳይ አለኝ፣ ችግረኛ ነኝ። وعلي عيال፣ እኔ ቤተሰብ አለኝ። ولي حاجة شديدة፣ በጣም ብርቱ ጉዳይ አለብኝ፣ ችግር ነው እንዲያደርገኝ አላቸው። قال فخليت عنه፣ ለቀኩትና ሂድ አልኩት አሉ። فأصبحت፣ አነጋው ጠዋት። فقال النبي صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም መጡና يا أبا هريرة፣ አንተ አባ ሁሬራ፣ ما فعل أسيرك البارحة፣ ትላንት ማታ ያስከውን ምርኮኛ ምን አደረግከው አሉት። قال قلت يا رسول الله شكا حاجة شديدة وعيالا فرحمته فخليت سبيله። እኔ ጋር ብዙ ሀጃዎችን ተናገረ፣ ሸክዋ ስሞታ አቀረበ፣ አዘንኩለትና ለቀኩት አሉ አባ ሁሬራ። ነቢ ስ ሰለም ምን አሉ? قال ይመጣል አሉት። أما إنه قد كذبك፣ እሱ ዋሽተዋል በእርግጥም፣ وسيعود፣ ግን ይመለሳል አሉ የአላህ መልእክተኛ። አባ ሁሬራ ይሄ ሲናገራቸው አሁን ደግሞ በተጠንቀቅ መጠበቅ ጀመሩ። ከዛ በኋላ فرفعت أنه سيعود لقول رسول الله صلى الله عليه وسلم إنه سيعود፣ ነቢዩ ይመጣል ስላሉ እንደሚመጣ ማወቅኩና فرصدته፣ እሱም በጣም መጠባበቅ ጀመርኩኝ። فجاء يحثو من الطعام፣ አሁንም ከምግቡ ምኑ ሲፈልግ ሲሰርቅ ምን ሲል فأخذته፣ ያስኩት። فقلت له لأرفعنك إلى رسول الله صلى الله عليه وسلم፣ ወደ አላህ መልእክተኛ ወስድሃለሁ አልኩት። قال دعني፣ ኧረ እባክህ ተወኝ። فإني محتاج وعلي عيال፣ እኔ እኮ በጣም ችግረኛ ነኝ፣ ቤተሰብ የተቸገሩ ናቸው፣ ብዙ ጉዳይ አለኝ። لا أعود፣ አሁን ከአሁን በኋላ ግን አልመለስም አለኛል። አሁንም فرحمت ለቀኩት። فخليت سبيله መንገዱን ከፈትኩለት። فأصبحت አነጋው። የአላህ መልእክተኛ ነቢ ስ ሰለም መጡና አንተ አባ ሁሬራ ማታ ያስከው ምርኮኛ ምን አረከው? አረ አሁንም እንደዚህ እንደዚህ ያለኝ ስሞታ አቀረበልኝ፣ አዘንኩና ለቀኩታል። ነቢ ስ ሰለም እሱ ዋሽቶሃል፣ አሁንም ይመጣል አሉ። አሃ አሉና በሶስተኛ አባ ሁሬራ ነቢዩ ይመጣል ስላሉ እንደሚመጣ እርግጠኛ ሆኑና ተጠባበቁት። አሁንም ልክ ሲሰርቅ አባ ሁሬራ ያዙት። አንተ ለሶስት ጊዜ እንደዚህ እንደዚህ እያልክ ይኸው ለሶስተኛ ጊዜ መጣ፣ ትሞግታለህ፣ ትመለሳለህ። አሁን ግን አልለቅህም፣ ረሱል ስ ሰለም ጋር ይዤ እሄዳለሁ አሉት። የዚህ ጊዜ ምን አለ? دعني ተወኝ፣ أعلمك كلمات አንድች ንግግር አስተምርሃለሁ፣ ينفعك الله አላህ በዚህ ንግግር የሚጠቅምህ بها በዚች በምነግርህ ንግግር ስተገብረው ስትሰራበት አላህ የሚጠቅምህን የሆነ ንግግር ምን እልሃለሁ አስተምርሃለሁ፣ ልቀቀኝ አለ። ከዛ በኋላ አባ ሁሬራ እንግዲህ የምን አባት ነው የሚታወቁት? ለእውቀት ያላቸው ፍቅር ልዩ ስለነበረ 5374 ሐዲስ ነው ለዚህ ኡማ ያስተላለፉት። ዒልም በመማር ነው እድሜያቸውን የጨረሱት። የእውቀት ጉዳይ ሲመጣ አባ ሁሬራ ما هن ምንድነው እስቲ ቃሉ ንገረኝ። قال إذا أويت إلى فراشك ወደ መኝታ በሄድክ ጊዜ فاقرأ آية الكرسي አያተል ኩርሲይን አንብብ ቅራ። الله لا إله إلا هو الحي القيوم የሚለው حتى تختتم الآية አያቱን እስክታጠናቅ እስክታኸትም ድረስ እስክጨርስ ድረስ ቅራ። فإنك لن يزال عليك من الله حافظ ከአላህ ዘንድ ለአንተ የሚጠብቅህ ነገር አይወገድም። ولا يقربك الشيطان ولا يقربنك الشيطان ሸይጣን አንተ በጭራሽ አይቀርብህም። حتى تصبح እስክታነጋ ድረስ አለ። فخليت سبيله ይሄ ሲለኝ መንገዱን ከፈትኩለት። فأصبحت አነጋው። የአላህ መልእክተኛ መጡ። ምን አረከው የማታውን ሲሉ አንቱ የአላህ መልእክተኛ እንደዚህ ብሎ አስተማረኝ የሚጠቅምህ ነገር ብሎ የዚህ ጊዜ ለቀኩት አሉ። ከዛ ነቢ ስ ሰለም ምን አሉ? አዎ የነገረህ ነገር እውነት ነው። አያተል ኩርስይን ከቀራ ምን አይቀርብህም? ሸይጣን አይቀርብህም። ነገር ግን እሱ ዋሾ ነው፣ ውሸታም ነው። ለመሆኑ አሉት ይህ ሁሉ 3 ቀን አንተ ዘንድ ሲመላለስ የነበረውን ታውቀዋለህ አሉት። تعلم من تخاطب منذ ثلاث ليال 3 ሌሊቶች እንዲህ አንተ ጋር ሲመላለስ የነበረ ስታወራው የነበረውን ሰው ታውቀዋለህ አሉት። يا أبا هريرة አንተ አባ ሁሬራ ወይ አሉት። قال لا አላውቅም። قال ذاك الشيطان ሸይጣን እኮ ነው። ነቢ ስ ሰለም ሸይጣን ራሱ ምን ያደረገው ነው? የመሰከረው ነው። ምን ከቀራ አያተል ኩርሲ። بالله عليكم እኛ እንዴት ነን? እንቀራለን ወይ? አያተል ኩርስይን እየቀራን ነው ወይ ምንተኛው? ስንተኛ ነቢዩ ስ ሰለም ሊተኙ ሲሉ እጃቸውን መዳፋቸው ላይ ያደርጋሉ። አያተል ኩርሲ ይቀራሉ። ሙዓውዘተይን እንደዚህ ሱረቱ ኢኽላስ ይቀራሉ። መጀመሪያ እቱፍ እቱፍ ይላሉ፣ ንፋሱን ብቻ ይላሉ። ከዛ قل هو الله أحد ን፣ قل أعوذ برب الفلق ን፣ قل أعوذ برب الناس ን ሰውነታቸውን የቻሉትን ቦታ ያብሳሉ። አሁንም እቱፍ እቱፍ ይላሉ። እነዚህ ሶስቱን ሱራዎች ይቀራሉ፣ ያብሳሉ። አሁንም በሶስተኛው ከዛ በቀኛቸው በኩል ይተኛሉ። ይሄን እናታችን አይሻ ምትላ ያመማቸው ጊዜ እሳቸው እጄ ላይ ቱፍ ቱፍ ይላሉ፣ እየቀራው እኔ እየቀራው እሳቸው እጃቸው ላይ ቱፍ ቱፍ እያሉ ሰውነታቸውን እንዲያብሱ እናደርግ ነበር። ለልጅህም ማበስ ትችላለህ። ህፃናቶች አሉ አይደል? ምንም አያውቁ። እየቀራህ ማበስ እንደውም ዑለማዎች እንኳን ለአንተ አይደለም ለጎረቤት ጭምር ይጠቅማል እስከ ማለት የደረሱ ዑለማዎች አሉ። አያተል ኩርስይ ማለት ሸይጣንን የሚያርቅ ነው፣ ከተለያየ ነገር የሚጠብቅ ነው። አላህ መላይኮችን ይመድብልሃል። የተኛን ሰዓት ምን እናውቃለን? ምን ይምጣ ያውቃል? የተለያየ እንስሳ ሊመጣ ይችላል። ይሄ በራሪ ነገሮች ሊመጡ ይችላሉ። ብዙ ነገር አለ። ያን ነገር ሁላ ሊከላከል የሚችለው አያተል ኩርስይ ነው። ስለዚህ ሰላት ከሰገድን በኋላ ስንተኛ በመሳሰሉት ቦታ ላይ አያተል ኩርስይን መቅራት ነው። ወደ ተፍሲሩ እንሂድ። الله لا إله إلا هو الحي القيوم አላህ አላህ ማለት لا إله إلا هو፣ ከሱ በስተቀር ሌላ የሚመለክ አምላክ የሌለው ነው። أي لا معبود بحق إلا الله፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም። الله አላህ ማለት لا إله ከሱ በስተቀር የሚመለክ አምላክ የለም። إلا هو እሱ ሲቀር በእውነት የሚመለክ አላህ ብቻ ነው። በውሸት ብዙ ነገሮች ይመለካሉ። ድንጋይ ይመለካል፣ እንጨት ይመለካል፣ ሰው ይመለካል፣ ቀብር ይመለካል፣ ዛፍ ይመለካል በውሸት። ወደ ባህር ማዶ ህንድ ምናምን ስትሄድ ደግሞ ላም ይመለካል፣ አይጥ ይመለካል። ይህን ያህል ቅርብ ጊዜ ህንድ ላይ ላም ሞተችና የሚያመልኳት ላም ሙታ ሐዘን ተቀመጡ። ሱብሓነላህ። አላህ ራስ የምትቆጣጠረው፣ አርደህ የምትበላው፣ ከወተቷ እንድትጠቀም ለእኛ የፈጠረልን ነገር አቅል ሲሸጥ፣ ሰው አቅሉን ሲሸጥ፣ ከአላህ ውጭ ያለን አካል ሲገዛ እንደዚህ ይዘቅታል። ስለዚህ በእውነት ሊመለክ የሚችለው ማን ነው? አላህ ብቻ ነው። الله አላህ ማለት لا إله إلا هو፣ ከሱ በስተቀር ሌላ አምላክ የለም። እውነተኛ አምላክ የሚመለከው እሱ ብቻ ነው። لا تأخذه سنة፣ እሱን ማንጎላጀትም አትይዘውም። الله لا إله إلا هو الحي፣ ሐይ ነው ደግሞ አላህ ሕያው ነው። ሞት የሚባል የማይደርስበት የማይነካው ሕያው አላህ ብቻ ነው። هو الأول والآخر والظاهر والباطن وهو بكل شيء عليم። ሞት ማይደርስበት አምላክ አይሞትም፣ ሊሞትም አይገባውም። አምላካዊ ባህሪ አይደለም ሞት። ሞት የማን ባህሪ ነው? የፍጡራን ባህሪ ነው። የፍጡራን ባህሪ ብቻ ነው ሞት። አላህ ሐይ ነው። ለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ አቡበከር ስዲቅ ረዲየላሁ ዐንሁ ተነሱና ነቢዩን ግንባራቸውን ስመው፣ አንተ የአላህ ነቢይ ወይ እርሶ ሞተውም በሕይወት እያለውም ያማሩ ኖት ብለው ለህዝቡ ግን መልእክት አስተላለፉ። من كان يعبد محمد፣ ሙሐመድን የሚገዛ ካለ فإن محمد قد مات፣ በእርግጥ ሞተዋል። ومن كان يعبد الله፣ ነገር ግን አላህን የሚገዛ ካለ فإن الله حي لا يموت፣ አላህ ሕያው ነው፣ መቼም አይሞትም። كل من عليها فان፣ ሁሉም ይጠፋል፣ ይወድማል፣ ያልቃል። ويبقى وجه ربك ذو الجلال والإكرام። حتى መለከል ሞትም ይሞታል። መለከል ሞት የሰዎችን ሩህ የሚያወጣው ራሱ መለከል ሞት ይሞታል። ጅብሪል ይሞታል፣ ሚካኤል ይሞታል፣ ኢስራፊል ይሞታል። ምድር ላይ ያለ፣ ሰማይ ውስጥ ያሉ ከአላህ በስተቀር ሁሉም ይሞታል። አላህ በፈለገው ጊዜ ደግሞ ይቀሰቅሳቸዋል። ስለዚህ አላህ ሕያው ነው። አምላካዊ ባህሪነት አንዱ ምንድን ነው? ሕያውነት ነው። ሕያውነት ደግሞ ለአላህ ብቻና ብቻ ነው። ሌላው በአጠቃላይ ይሞታል፣ ማይሞት የለም። አልቀዩም፣ ቀዩም ማለት ደግሞ ራሱን ችሎ የቆመ ለሌላውም የቆመ ማለት ነው። አላህ አልቀዩም ነው፣ ራሱን ችሎ የቆመ ለሌላውም፣ أي قائم برزق ما خلق وحفظه፣ አላህ ለፈጠራቸው ሪዝቃቸው የተለያየ ነገሩን ምንድን ነው በሌላ يا أيها الناس أنتم الفقراء إلى الله هو الله هو الغني الحميد። ገኒይ ነው። ገኒይ ምንድን ነው? ራሱ የተብቃቃ ከሌላው ምንም ማይከጅል ማይፈልግ ማለት ነው። አላህ ራሱን ችሎ የቆመ ለሌላውም የቆመ፣ لا تأخذه سنة፣ ማንጎላጀትም አትይዘውም። እንቅልፍ ከእንቅልፍ በፊት ቅድመ ሁኔታ ነው ማንጎላጀታ፣ አምላካዊ ባህሪ አይደለም። لا تأخذه سنة፣ ሰማይ ምድርን ከፈጠርን በኋላ ምናምን وما مسنا እኛን ድካም የሚባል ነገር አልነካንም አለ አላህ። ድካም ማይነካው ሁሌም በስራ ላይ። እንቅልፍ ቢይዘው አንድ ሰው እንቅልፍ ይኑሮት ውሃ ይዘህ እንቅልፍልን ሲሉ ይደፋል አይደል? በብርጭቆ ውሃ ያዘ ሰው እንቅልፍም ከተኛ። ታዲያ ሰማይ ምድርን የፈጠረ ሁሉም የሚቆጣጠር አላህ እንቅልፍ ለሱ ቢገባው እንቅልፍ ቢይዘው አለቀ እኮ ማለት ነው። በቃ አላህ ከዚህ የጠራ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም إن الله لا ينام አላህ አይተኛም፣ ولا ينبغي له أن ينام ሊተኛም ለሱ አይገባውም። ከሱ ክብር ጋር መሄድ አይደለም። سنة የሚለው ማንጎላጀት ነው። ولا نوم እንቅልፍም ምን አይለውም አይዘውም። ለአላህ የተገባ አይደለም። ለዚህ ነው ነቢዩ صلى الله عليه وسلم يا حي يا قيوم፣ الحي القيوم ትልቅ ከስሞቹ መካከል ትልቆቹ ናቸው። ኢማም ትርሚዚ በዘገቡት ሐዲስ عن أنس بن مالك رضي الله عنه قال كان النبي صلى الله عليه وسلم إذا كرب أمر አንድ ነገር ጭንቅ ያላቸው ጊዜ ከበዳቸው ጊዜ قال ይሉ ነበር يا حي يا قيوم برحمتك أستغيث ይሉ ነበር። አንተ ሕያው የሆንክ يا حي يا قيوم برحمتك أستغيث በእዝነትህ እታገዛለሁ፣ ወደ አንተ እጠጋለሁ፣ ድረስልኝ ይላሉ። ስለዚህ يا حي يا قيوم ስትል ጭንቀትህን ምን ያደርግልሃል? አላህ ያስወግድልሃል። يا حي يا قيوم መከራዎች ምን ሲመጡ ይህንን ማብዛት ጭንቅ ሲል يا حي يا قيوم برحمتك أستغيث የአላህ መልእክተኛ ይሉ ነበር። ከአላህ سبحانه وتعالى ስሞች መካከል ናቸው الحي القيوم። ለዚህ ነው ዑለማዎች ትላልቅ ስሞቹ የተወሱበት ናት አያተል ኩርሲይ ማለት አላህ الحي القيوم፣ ከዛስ እንደዚህ العلي العظيم وهو العلي العظيم እንላለን አይደል? ትላልቅ ስሞቹ የተወሱበት ናት እቺ አንቀጽ ማለት። له ለሱ ነው ما في السماوات وما في الأرض በሰማያት በምድር ያለ በአጠቃላይ ማን ነው? የሱ ነው። በሱ ቁጥጥር ስር ያለ ነው፣ የሱ ነው። من ذا الذي ማን ነው እሱ ለመሆኑ يشفع عنده እሱ ዘንድ ሊያማልድ የሚችለው? إنكار እያደረገ ነው። ማንም አይችልም إلا بإذنه እሱ የፈቀደው ቢሆን እንጂ። ሸፋዓ የሚባለውን ነገር ዑለማዎቹ ሲተነትኑት ሸፋዓ አንድ ሰው ሊገባው የሚችለው ሶስት ነገር መሟላት አለበት። አንደኛው አማኝ መሆን አለበት ሸፋዓን ለማግኘት። ሁለተኛ ሸፋዓ የሚያደርገው አካል አላህ የወደደው መሆን አለበት፣ ንግግሩንም ተግባሩንም። እንደዚሁም ሸፋዓ የሚደረግለት አካል ደግሞ በሶስተኛ ምን መሆን አለበት? አላህ የእሱንም ስራውን ንግግሩን የወደደው። ሸፋዓ የሚባለው ምንድን ነው? ጥሩን ነገር ማምጣት መሸምገል ማለት ነው። መጥፎ ነገርን መገፍተር ማለት ነው። አንድ ሰው መጥፎ ነገር እንዳደርስ ትሸመግላለህ አይደል? እንደዚሁም ጥቅም ለማግኘት የሆነ ነገር እንዲሰጠው ትሸመግላለህ ዱንያ ላይ። አኼራ ላይ ግን ሽምግልና ሸፋዓ የሚባለውን ነገር የሚገባው ለማን ነው? አንደኛ አማኝ ለሆነ ነው። ሰው ነውና ጉድለት ኖሮበት ጀሃነም ቢገባ እንኳን ኢማን የሚባለው ነገር ካለ በዛ ምክንያት ከጀሃነም ነፃ ይወጣል። ነቢዩ صلى الله عليه وسلم ሐዲሱ ሸፋዓ ላይ አንድችን ምክር ይገልጹልናል። ሐዲሱ ሸፋዓ ማለት ሸፋዓተል ኩብራ ትልቁ የውመል ቂያማ ፍጡር ሆኖች ይተረማመሳሉ። ፀሐይ ስንዝር ቀርባለች። ሁሉም ነፍሲ ነፍሲ ይላል። ሲጨናነቁ ምን ሲሉ ሰዎች ወደ አደም ይሄዳሉ። إذا كان يوم القيامة ماج الناس بعضهم في بعض يأتون آدم فيقولون አደም ጋር ይመጡና አንተ أبو البشر የሰው ልጆች አባት አላህ በእጁ የፈጠረህ اشفع لنا إلى ربك ጌታ ዘንድ አማልደን ይላሉ። فيقول አደም ይላሉ لست لها እኔ ለዚህ ተገቢ አይደለሁም። እኔ እኮ አላህ ያዘዘኝ ትእዛዝ ጥሼ ያችን ቅጠል በልቼ ከጀነት የወጣው ነገር ግን ولكن عليكم بإبراهيم ኢብራሂም ጋር ሂዱ እሱ ጋር እላቸዋለሁ። فإنه خليل الرحمن እሱ የአራሕማን እኮ ወዳጅ ነው። ኢብራሂም ጋር ሂዱ ይሏቸዋል። ሰዎች ኢብራሂም ጋር ይሮጣሉ። ኢብራሂምም ሲሉ እኔ لست لها አረ እኔ እኮ ለዚህ ተገቢ አይደለሁም። እሳቸው ምክንያታቸውን ያቀርባሉ። ሙሳ ጋር ሂዱ ይሏቸዋል። ሙሳ ይሄዳል። ሙሳ ጋር ይሄዳሉ። በሌላ ሐዲስ ላይ ኑህ ጋር ይላቸዋል። ኑህ ወደ ኢብራሂም ይልካሉ። ኢብራሂም ወደ ሙሳ ይልካሉ። ሙሳ فإنه كليم الله እሱ የአላህ ከላሙላህ ነውና ሂዱና እሱን አናግሩት ይባላል። እኔም ለዚህ ተገቢ አይደለሁም ይላሉ። ምክንያት ያቀርባሉ። عليكم بعيسى فإنه روح الله وكلمته እሱ እኮ በአላህ ከሊማ የተገኘ ነው፣ በሁን ቃል የተገኘ ነው፣ ያለ አባት አላህ ያስገኘው ነው። ስለዚህ እሱ ጋር ሄዱ ይሏቸዋል። ዒሳ ምንም ያቀርቡት ምክንያት የለው። ነገር ግን ምን ይላሉ? عليكم بمحمد صلى الله عليه وسلم፣ እስቲ ወደ ሙሐመድ ሂዱ ይሏቸዋል። فيأتون فأقول أنا لها፣ እኔ ጋር ሲመጡ እኔ ለዚህ ተገቢ ነኝ እላለሁ። فأستأذن على ربي፣ ጌታዬን ፍቃድ እጠይቃለሁ። فيؤذن لي፣ ለእኔ ይፈቀድልኛል። ويلهمني محامد أحمده بها لا تحضرني الآن فأحمده بتلك المحامد። አሁን ያልተገለጸልኝ የምስጋና አይነት የዛኔ አላህ ያሳውቀኛል። አርሽ ላይ እደፋለሁ፣ ስጁድ አደርጋለሁ። ከዛ በኋላ አላህን በብዙ ምስጋና አመሰግናለሁ። فيقول ይባላል፣ يا محمد፣ ሙሐመድ ወይ ارفع رأسك፣ ራስን ቀና አድርግ፣ وقل በል፣ يسمع ትሰማለህ፣ لك واسأل تعط ትሰጣለህ፣ ጠይቅ፣ واشفع تشفع አማልድ ትማለዳለህ። فأقول يا ربي የዛኔ እላለሁ፣ أمتي أمتي፣ ጌታዬ ኡመቶቼ ኡመቶቼ። የኡመታቸው ጉዳይ የሚያስጨንቃቸው ነቢይ ረሱል ዓለይሂ ሰላቱ ወሰላም ኡመቶቼ ኡመቶቼ ይላለው። فيقول انطلق ሂድ፣ فأخرج منها ከሷ አውጣ፣ ከምን ከጀሃነም ማለት ነው። من كان في قلبه مثقال شعيرة من إيمان፣ ትንሽዬ ብናኝ ገብስ እንኳን የምታክል የገብስን ብናኝ የምታክል ኢማን ልቡ ላይ ያለበትን ሰው ከጀሃነም አውጣ እባላለሁ። فأنطلق فأفعل ثم أعود فأحمده بتلك المحامد፣ አሁንም እደፋለሁ። ثم أخر له ساجدا ሱጁድ ተደፍቼ يا ربي አሁንም እላለሁ። ارفع رأسك وقل አሁንም በል ትሰማለህ፣ ጠይቅ ትሰጣለህ፣ አማልድ ትማለዳለህ። فأقول يا ربي أمتي أمتي እላለሁ። አሁንም አላህ ይለኛል ሂድ ከቀልቡ ላይ ትንሽ የምታክል እኮ ነው። من كان في قلبه مثقال ذرة أو خردلة من إيمان فأخرجه فأنطلق فأفعل። ትንሽ የምታክል እኮ ነው ብናኝን የምታክል ኢማን ያለውን ሂድና ከጀሃነም አውጣ። አሁንም እንዲህ እያልኩኝ አደርጋለሁ። ይህ ሸፋዓ የሚገባው ለማን ነው? ኢማን ላለው ነው። ለዚህ ነው ነቢ ስ ሰለም من كان لا إله إلا الله لا إله إلا الله ያለ خالصا من قلبه ከቀልቡ ጥርት አድርጎ لا إله إلا الله ያለ حلت له شفاعتي يوم القيامة የቅያማ ቀን የኔ ሸፋዓ ያገኘዋል አሉ ነቢዩ ስ ሰለም። ሙአዚኑም አዛን ካለ በኋላ አንድች ዱዓ አለች፣ ለምኑልኝ ወሲላ የምትባል ትልቅ የጀነት ደረጃ። اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته إنك لا تخلف الميعاد። ይህንን ዱዓ ያደረገልኝ ከሰላት አዛን ካለ በኋላ ኢማም ሙአዚኑ አዛን ሲል አዛኑን ብላችሁ እኔ ላይ ሰላዋት አውርዳችሁ ከዛ ይህንን ዱዓ ካደረጋችሁልኝ حلت له شفاعتي يوم القيامة የቅያማ ቀን የኔ ሸፋ አለው። ለካፊር አይሆንም ማለት ነው። ኢብራሂም ያን ቀን ይጠይቃሉ፣ ጌታዬ እባክህ አባት ይመጡና ትእዛዝን ዱንያ ላይ ሳልሰማ መጣው። እሺ እባክህ አሁን ያንተ ታዛዥ ምትለኝን እሰማለሁ። ጭንቅ ብሏቸው ጌታዬ ብለው አላህን ሲማጸኑ አይገባምና አላህ ወደ አባት እስቲ ዙርና ተመልከት ይላቸዋል። ልክ ሲመለከቱ አባትየውን አላህ አዘርን ማለት ነው የኢብራሂምን አባት ወደ ጅብነት አላህ ይቀይራቸዋል ምስሉን። የዚህ ጊዜ ከቀልቡ ምን እንዲወጣ ራሕማ የሚባለውን ነገር እንዲወጣ ማለት ነው። የሚፈቀደው ለማን ነው? አማኝ ለሆነ ብቻ ነው ሸፋዓ። ሌላው ሸፋዓዎች አሉ። ቁርአን አለ። اقرءوا القرآن فإنه يأتي يوم القيامة شفيعا لأصحابه። ቁርአንን ቅሩ፣ አማላጅ ሆኖ ይመጣል። ጾም አማላጅ ሆኖ ይመጣል። ደጋግ ሰዎች يوم القيامة አላህ ያልኳችሁ ማለት አላህ ንግግሩን የወደደለት አላህ የፈቀደለት ሷሊሆችም ሸፋዓ ያደርጋሉ። يوم القيامة አላህ የፈቀደ መላእክቶችም ነቢያቶችም ሌሎችም። ትልቁ ግን ሸፋዓተል ኩብራ ለማን ነው የሚገባው? ለነቢዩ ዓለይሂ ሰላቱ ወሰላም። ስለዚህም አላህ الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ያውቃል ما بين أيديهم ከበስተፊታቸው ያለውን وما خلفهم ከበስተኋላቸው ያለውን። ባሮች የሚያውቁትንም ከበስተፊታቸው አንተ እይታ ቅርብ ነው የሆነች ነገር የምታየው፣ ከዛ በኋላ ያለውን አላህ ያውቀዋል። አንዱ ተፍሲር ወይም ደግሞ ቅያማ ላይ የሚገጥማቸውን ቀብር ላይ የሚገጥማቸውን የመጨረሻ ሁሉን ነገር ፊት ለፊታቸውን ያለውን ያውቃል። ከበስተኋላቸውን ያለውን አላህ ያውቃል፣ ከሱ የሚሰወር የሚደበቅ የለም። ولا يحيطون بشيء من علمه፣ ولا يحيطون የሚያካብብ የለም፣ بشيء በአንዳች ነገር፣ من علمه ከሱ እውቀት እንዲህ ብሎ ሊናገር የሚችል ማንም የለም። አንድ ቀን ነቢ ስ ሰለም ቁረይሾች መዲና ሄዱና የሁዶችን አገኟቸው እና እነዚህን ሶስት ጥያቄ ጠይቁትና ከመለሰላችሁ ነብይ ነው አሏቸው። ምን? ዓለምን የዞረው ማን ነው? ዓለምን ያካበበው የዞረው አንድ ዘመን ላይ የነበሩ ስለ አስሓቡል ካፍ አለ አይደለ? የነበሩ ከዛ ትንሽ ብዙ ዓመታት ቆይቶ ደግሞ ተመልሰው የመጡ፣ እንደዚሁም ስለ ሩህ ጠይቁት፣ ይህን ከመለሰላችሁ ነብይ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ሲጠየቁ ነገ እሺ እመልስላችኋለሁ አሉ። ሲጠበቅ ነገ የለም፣ ሳምንት ቆየ የለም። ሙእሚኖቹ ጭምር ለሁለት ተከፈሉ። ግማሾቹ እንዴ የአላህ ነቢይ እኮ ለምንድን ነው የማይመልሱት አሉ። والراسخون في العلم በእውቀት ደግሞ ላይ ጣራ የደረሱት ደግሞ አሃ እንደውም ነብይነታቸው የሚያመላክተው ይሄ ነው። ነብይማ ባይሆን ኖሮ ከመዋረድ ብሎ በራሱ ምን ይነገር ፈብርኮ ይናገር ነበር። የማንን ነው የሚጠብቀው? የአላህን እየጠበቀ ነው። ነብይነቱን በጣም ጠንካራ የሚያጠነክረው እንደውም ይሄ ነው። ከአላህ እስኪመጣላቸው እየጠበቁ ነው። ولا تقولوا لشيء إني فاعل غدا ለአንድ ውል ካሁን በኋላ ግን እንዳትናገር አላቸው አላህ። እኔ ነገ እንደዚህ ፈጽማለሁ እንዳትል إلا أن يشاء الله አላህ ካልሻው በስተቀር። ስለዚህ የሆነ ነገር ኢንሻአላህ ነገ እንዲያደርጋለሁ፣ ኢንሻአላህ ነገ እመጣለሁ። በንግግራቸው ኢንሻአላህ የሚለውን ጨምር ለነቢዩ አስተማራቸው፣ ነቢዩም እኛን አስተማሩ። ከዛ በኋላ አላህ መልእክቱ መጣ። እያንዳንዱን ነገር አብራሩ። ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ይዞላቸው መጣ። ከእውቀት ማንም ያካብብ የለም ኢላ አን የሻ አላህ ለሻው ካልሆነ በስተቀር የእሱን እውቀት ኢላ ቢማ ሻአ እሱ ለፈለገው ካልሆነ በስተቀር ማንም እውቀቱን የሚያካብብ የለም። የአላህ እውቀት ላይ የሚደርስ ማንም የለም አላህ የሻው የመረጠው ካልሆነ በስተቀር። ወሲዓ ኩርሲዩ ሰማዋት ወልአርድ አለ አላህ። የእሱ ኩርሲ ወሲዓ ሰፋ ኩርሲዩ ኩርሲዩ ሰማዋት ወልአርድ ሰማያት ምድርን ሰፋ። ኩርሲይ የሚባለው ከአርሽ በታች ያለ ከሰማይ ምድር ደግሞ በላይ ያለ። ስለ ኩርስይ ሲናገሩ ኩርስይ ማለት ሰማይና ምድር ኩርስይ ላይ ቢቀመጡ ልክ የሆነች ጋሻ ላይ እንደተቀመጡ ቀለበት ወይ ደግሞ ምድር ላይ ትልቅ ሜዳ ላይ እንደተቀመጡ ቀለበት ነው የሚሆኑት። ሰባት ሰማይ ሲባል አስቡት፣ እኛ ምድርን አስቡት። ዓለም ማለት ነው ምድር፣ ሰባት ምድር፣ ሰባት ሰማይ። ኩርስይ ከኩርስይ አንጻር የሆነች ቀለበት ነው የሚሆኑት። ኩርስይ ደግሞ ሰባት ምድር ሰባት ሰማይ ሆነው ኩርስይ ሆነው አርሽ ላይ ቢቀመጡ ለጥ ባለ ሜዳ ላይ እንደተጣሉ ቀለበት ነው የሚሆኑት። አርሽ ግዙፍ ነው። ኩርስይ ከአርሽ በታች ያለ ነው። ስለዚህ ኩርስዩ ሰማያት ምድርን ሰፋ። ወላ የኡዱሁ እሱን አያቅተውም። አላህ አያቅተውም። ሒፍዙሁማ እነሱን መጠበቅ ሰማይ ምድርን ሌላውንም መጠበቅ መቆጣጠር አላህ አይከብደውም። ወሁወ ልዓሊይ እሱ ዓሊይ ነው አለ። አላህ ከሁሉም በላይ ነው። ወሁወ ልዓሊይ አላህ ከሁሉም በላይ ነው። ዑልውነት ለአላህ ብቻ አላህ የት እንዳለ የተናገረበት ነው። በብዙ የቁርአን አንቀጽ ዛሬ ሰዎች ፍልስፍና ሲበዛባቸው ምን ሲሉ አላህ አለ ያለ ቦታ፣ አላህ ሁሉም ቦታ አለ። ይሄ አላህ የወደቀ ንግግር እኮ ነው። አላሁ መውጁዱን ቢላ መካን፣ አላህ ያለ ቦታ አለ እኮ ማለት የለም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያችን ጃሪያ ጠየቋት። አይን አላህ፣ አላህ የት ነው? አይን የሚለው ቃል እኮ ቦታን እኮ ነው የሚያመላክተው። አላህ የት ነው አላት። ፊ ሰማ ከሰማይ በላይ ነው አላት። አነ መን እኔስ ማነኝ አላት። አንተ ረሱሉላህ፣ አንተ የአላህ መልእክተኛ ነህ። ፈአዕቲቅሃ ፈኢነሃ ሙእሚና፣ አዕቲቅሃ ፈኢነሃ ሙእሚና፣ ነፃ አውጣት እሷ አማኝ ናት አሉ። አላህ ራሱ በቁርአን አራሕማኑ ዐለል አርሽ እስተዋ ሰባት ቦታ ገለጸው። ነቢዩ የመጨረሻን ወስያ ሲያስተላልፉ ሊሞቱ 81 ቀን ሲቀራቸው ሐጀተል ወዳ ላይ መልእክታቸውን አደራቸውን አስተላለፉና ትመሰክራላችሁ ይህን እንዳደረሱ? አዎ አንተ አማናን ተወጥተሃል ምን ብላ እና ከዛ ጣታቸውን እቺ አመላካች ጣታቸውን ወደ ሰማይ የርፈው ኢለ ሰማ ወደ ሰማይ ከፍ እያደረጉ ወየንኩቱሃ ኢለ ናስ ወደ ሰዎችም እንዲያሉ አላህ ወይ እነዚህ ሰዎች እንደመሰከሩት አንተ መስክር።
አያችሁ፣ ወደ ላይ እያደረጉ አላህን ዑሉውነት እያሳዩ፣ ወሁወ ልዓልይ ነው አላህ፣ እንደዚሁም ደግሞ አልዓዚም ታላቅም ነው አላህ። አያተል ኩርሲ እነዚህ የአላህ ስብሓነሁ ወተዓላ መልካም ስሞች የተነሱባት ናትና ይህንን አያተል ኩርስይን ትርጉሙን ማወቅ ተፍሲሩን ማወቅ በእያንዳንዳችን ላይ ይጠበቅብናል። ስለምንሰራው የዕለት ተዕለት ይህም ብቻ ሳይሆን ሰላት የምንሰግደው ሰላት አለ አይደል? አምስት አውቃት ሰላት ሱጁድ ላይ የምንለው ምንድን ነው ትርጉሙ ልናውቀው ይገባል። ከሱጁዶች መካከል ስንቀመጥ بين السجدتين በሁለት ሱጁዶች መካከል ስንቀመጥ የምንላት አለ رب اغفر لي وارحمني ስንል ምን ማለት ነው ትርጉሙ ማወቅ። سمع الله لمن حمده ስንል ምን ማለት ነው ማወቅ። ፋቲያን እንቀራለን በቀን 17 ጊዜ ትርጉሟን በደንብ ማወቅ በእኛ ላይ ይጠበቃል። ልክ አያተል ኩርሲ ከሰላት በኋላ ሁሌ እንቀራለን፣ ስንተኛ እንቀራለን። አንድ እንትን ልንገራችሁና ፕሮግራም ልዝጋ። ሁሉም ሰው ጠዋት ላይ ነሻጣ ኑሮት ደስተኛ ሆኖ መንቀሳቀስ ይፈልጋል አይደል? ማይፈልጋል? ጀዝባ ሆኖ መንቀሳቀስ ይፈልጋል? ገፍላ ወጥሮት የለም አይደል? ነቢ ስ ሰለም ምን አሉ መሰላችሁ? ኢማም ቡኻሪ በዘገቡት ላይ ልክ ስትተኙ አሉ ሸይጣን ሶስት ቋጠሮ ይቋጥርባቸዋል አሉ። እዚች ጀርባ አናት ላይ ሶስት ቋጠሮ ይቋጥርና ይመተዋል አሉ። አሁንም ይቋጥርና ይመተዋል። አሁንም ይቋጥርና ይመተዋል። ይሄ ታዲያ መቼ ነው የሚፈታው? ልክ ይሄን ይቋጥርና ሱቢ ሲደርስ عليك ليل طويل፣ አረ ሌሊቱ ረጅም ነው ይልሃል። ሱቢ ሲደርስ ሁላችንም ከራሴ ጀምሮ እንቅልፍ ይጣፍጠናል አይደል? በጣም ደስ ይላል። ከዛስ ልክ ስትነሳ ፀሐይዋ ቦግ ብላለች። ነቢዩ ስለዚህ ሰው ሲነገራቸው እንደዚህ ይሄማ ሸይጣን ጆሮ ላይ ሸንቶበታል አሉ። ስለዚህ ልክ ይሄ ሰዓት ላይ አንደኛ በጊዜ መተኛት ነው። ሁለት ግን ልክ እንዲህ ሲመጣ ምን ማለት ነው? ደስተኛ ለመሆን ኢዛ ዘከረ አላህ አላህን ሲያወሳ እንደተነሳ ከእንቅልፉ ምን ማለት ነው? لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ነቢዩ ከእንቅልፋቸው ሲነሱ ይህን ዚክር ይሉት ነበር። انحلت عقدة አንድች ቋጠሯ ትፈታለች። وإن توضأ ልክ ውዱ ሲያደርግ ሁለተኛው ቋጠሮ ይፈታል። ሁለት ረካ ስንሰግድ ሶስተኛው ቋጠሮ ይፈታል። ከዛስ ነሻጣ ይሆናል። ሱቢውም በነሻጣ። وإلا አለዛስ ምንም ሳያደርግ እንትን ካለ خبيث النفس አሉ፣ የቆሸሸች ነፍሱና كسلان የተሰላቸ ይሄ ገፍላ የወረረ ሆኖ በቃ ምንድን ነው የምትሉት? ቀኑን ሙሉ ድብርት ነው የምትሉት፣ እያዛጋ ማለት ነው። በቃ ቀኑን ሙሉ እንደዛ ደብሮት ይውላል። በምን ምክንያት? ያለ ዚክር ስለተነሳ፣ ያለ ውዱ ስለተነሳ፣ ያለ ሰላት ስለተነሳ ማለት ነው። አያተል ኩርስይ ደግሞ ቢያንስ ስንተኛ ሸይጣን ቀኛ እንዲርቅ መተተኛው ድግምተኛው ዛሬ በበዛበት ሰዓት እነዚህ መድኃኒት ናቸው። ሐታ ላመመበት ሰው ይሄ ነው የሚቀረው። አያተል ኩርሲ፣ قل أعوذ برب الفلق፣ قل أعوذ برب الناس፣ قل هو الله أحد ን መደጋገም መቅራት፣ ይህንን መደጋገም እትፍትፍ ብሎ ውሃው ላይ መጠጣት፣ ለራስን መጠጣት፣ ራሳችንን በዛ እናክም። መድኃኒት ናት። ቁርአን መድኃኒት ነው። አያተል ኩርሲ ደግሞ ከዛ በላይ ፋቲያ መድኃኒት ናት። እየቀራን እንጠጣ እንጂ ሩቃ ቤት መሮጥ አይደለም። ራሳ አንተ ለምን አታክም ልጅ? ቤተሰብን የሆነ ነገር ነበር ራስ ቅራ። ለምን ከአንተ በላይ በንጹህ ቀልብ ይቀራ። አባት ለልጁ ሲቀራ ዱዓ ሲያደርግ አባት ለልጁ ምቀኝነት ይዞት ነው ዱዓ የሚያደርገው ከልቡ ነው አይደለ? ለምን ከራሱ በላይ ስለሚወደው። አንተ ለራስ የሆነ ሰው ከራስ በላይ ትወደዋለህ። ቁርአን ቅራለት አንተ ልጅ እንጂ ሩቃ ቤት እንዴ እኛ ጋር قل الله أحد ማያውቅ አለ፣ قل أعوذ برب الفلق ማያውቅ አለ። እኛ ሩቃውን አንጠቀም ሩቃ ቤት አንሂድ ሳይሆን ራሳችንን በራሳችንን ሕክምና ለምን አናደርግም? ለልጆቻችን ይሄን ለምን አናደርግም? ሲተኙ እንደዚህ ለምሳሌ በአንድ ሐዲስ ላይ የሆነች ቦታ ላይ ካረፈ أعوذ بكلمات الله التامات من شر ما خلق የሆነች ቦታ ላይ ሲያርፍ ይሄን ካለ ከዛች ቦታ እስኪንቀሳቀስ ድረስ ምንም ነገር አይጎዳውም አሉ ነቢዩ ስ ሰለም። ይሄን ዚክር ማድረግ ጠዋት ላይ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ይህን ሶስት ጊዜ ያለ እስኪመሽ ድረስ ምንም ነገር አይጎዳውም አሉ። ማታ ያለ ደግሞ እስኪነጋ ድረስ ምንም አይጎዳውም። ከዚክር ጋር እንኑር፣ ከቁርአን ጓደኛ እንሁን። አያተል ኩርስይን ደግሞ ሁሌ እናዘውትር። የዛሬ መልእክታችን ነው። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አላህ አድርገን። በቁርአን ከሚታከሙ ሰዎች አላህ ያድርገን። የቁርአን ባለቤቶች አላህ ያድርገን። በቁርአን የሚኖሩ ሰዎች አላህ ያድርገን። በቁርአንን ያዘዛቸውን የሚተገብሩ ሰዎች አላህ ያድርገን። ቁርአንን ጓደኛ አድርጎ ከያዙ ሰዎች አላህ ያድርገን። ቁርአንን ጓደኛ አድርገው ነገ የውመል ቂያማ አማላጅ ከሚሆኑላቸው ሰዎች መካከል አላህ ያድርገን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم إنا نسألك الهدى والتقى والعفاف والغنى. ربنا أتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة.